በቤንሻንጉል ጉሙዝ ክልል በኢንቨስትመንት ለመሰማራት መሬት ወስደው ያላለሙ ባለሀብቶች መሬት መነጠቃቸው ተነገረ። በቤንሻንጉል ጉሙዝ ክልል ረጅም ዓመታት ሆቴል፣ ትምህርት ቤት፣ የጤና ተቋም፣ ሎጅ፣ የገበያ ማዕከል እንዲሁም ሌሎች አገልግሎት መስጫ ተቋማት ለመገንባት መሬት የወሰዱ 15 ባለሀብቶች ለረጅም ጊዜያት ሳያለሙ በመቆየታቸው ቦታቸውን መንጠቁን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ አስታውቋል። የክልሉ የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ አመንቴ ገሽ እንደገለጹት በክልሉ የከተማ ኢንቨስትመንት ለማልማት ቦታ ጠይቀው ከወሰዱ 17 ባለሀብቶች ውስጥ 15ቱ ለረጅም ጊዜ ባለማልማታቸው ቦታቸው ተነጥቋል ብለዋል። ከክልሉ የተለያዩ ፕሮጀክቶችን እንገነባለን ብለው መሬት የወሰዱ ባለሀብቶች ከማጠር ውጭ ምንም አይነት እንቅስቃሴ አለማድረጋቸውን ቢሮው በመገንዘቡ መሬቱን መንጠቅ ተገቢ ነበር ብለዋል። ባለሀብቶቹ ሆቴል፣ የጤና ተቋም፣ ትምህርት ቤቶችና የተለያዩ ልማት እናለማለን በማለት ከክልሉ ኢንዱስትሪና ኢንቨስትመንት ቢሮ ቦታ ከተረከቡ ከ7 ዓመታት በላይ ማስቆጠራቸውን አክለው ገልጸዋል። ባለሀብቶቹ ከክልሉ የወሰዱትን ቦታ በተደጋጋሚ እንዲያለሙበት ጥያቄ እንደቀረበላቸው፣ ነገር ግን ጉዳዩን ችላ ስላሉ ቢሮው ማስጠንቀቂያ ሰጥቷቸው ቦታውን መቀማቱን ጠቁመዋል። ክልሉ ባለሀብቶቹ እንዲያለሙት ከሰጣቸው መሬት ውስጥ ከፍተኛ መጠን ያለው የተሰጠው ሎጅ ለመገንባት ላሰበ ባለሀብት መሆኑን፣ ለዚህም ግንባታ 2.3 ሄክታር መሬት መሰጠቱንና በአጠቃላይ ክልሉ ለባለሀብቶቹ ያስተላለፈው ቦታ 30 ሄክታር መሬት እንደሚሆን ተናግረዋል። ባለሀብቶቹም ባቀረቡት ዲዛይንና በገቡት ውል መሰረት መስራት እንዳልቻሉ የገለጹት ኃላፊው ይህንን ታሳቢ በማድረግ ለባለሀብቶቹ የተሰጠውን መሬት መንግስት ለሕዝብ ጥቅም እንዲውል ማድረጉን አክለዋል። ለረጅም ዓመታት ቦታውን ወስደው ማልማት ላልቻሉ ባለሀብቶች መንግስት ተገቢውን የካሳ ክፍያ ፈጽሞ ቦታውን መውሰዱን ገልጸው በክልሉም በአሁኑ ወቅት ያለው የሰላም ሁኔታ የተረጋጋ በመሆኑ በርካታ ባለሀብቶች መሬት ወስደው ለማልማት ጥያቄ እያቀረቡ ናቸው ብለዋል። ጉዳዩን በተመለከተ ባለሀብቶቹ ያለባቸው ችግሮች ምንድን ናቸው የሚለውን ለማወቅ መንግስት ከባለሀብቶቹ ጋር በአካል ለመወያየት ጥያቄ ማቅረቡን፣ ነገር ግን ባለሀብቶቹ መገኘት አለመቻላቸውን ኃላፊው አስረድተዋል። መንግስት የክልሉን የጸጥታ ሁኔታ ታሳቢ በማድረግ ለረጅም ጊዜ የእፎይታ ጊዜ እንደሰጣቸው፣ ይሁን እንጂ ባለሀብቶቹ መስራት ስላልቻሉ መሬቱ መነጠቁን አስታውቀዋል። በተለይ ከ17 ኢንቨስተሮች ውስጥ ሁለቱ በፍጥነት እንዲያለሙ ማስጠንቀቂያ እንደተሰጣቸውና ለማልማትም ፍላጎት ማሳየታቸውን ገልጸዋል። የክልሉ መንግስት ባንክ መሬቶቹን በዕዳ በያዘባቸው ዓመታት ከመሬቶቹ ማግኘት የነበረበትን የመሬት ኪራይ ግብር ገቢ ብቻ አስቦ ጥያቄውን እንዳቀረበ፣ የግብሩን ወለድና ቅጣት ሂሳብ ውስጥ እንዳላካተተ አስታውቆ ነበረ። ከዚህ ቀደም በቤንሻንጉል ጉሙዝ ክልል በነበረ የጸጥታ ችግር በርካታ ኢንቨስተሮች ችግር ውስጥ መውደቃቸውንና ክልሉንም ትተው መውጣታቸው በተደጋጋሚ መዘገቡ ይታወሳል።